በላሊበላ በድምቀት የተከበረው የኢየሱስ ክርስቶስ የልደት በዓል የተቀዛቀዘውን የቱሪዝም ዘርፍ ያነቃቃ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። በቀጣይ ጥምቀትን ጨምሮ በጥር ወር የሚከበሩ በዓላትም የቱሪዝም ዘርፉንና ኢኮኖሚውን በማነቃቃት የጎላ ሚና እንደሚኖራቸው ተጠቁሟል። ማማነሽ ገኔ ተጨማሪ አላት።
በአማራ ክልል በርከት ያሉ የሚዳሰሱና የማይዳሰሱ የቱሪስት መዳረሻዎች አሉት። በተፈጥሮም ሆነ በሰው ሰራሽ እጹብ ድንቅ የሆኑና የቱሪስትን ቀልብ የሚስቡ መዳረሻዎች ባለቤትም ነው። እነዚህ ውብ የቱሪስት መዳረሻዎች በሚጠበቀው ልክ እየተጎበኙና በዘርፉ የሚጠበቀውን ገቢ እያስገኙ እንዳልሆነም ይነገራል። በክልሉ የሚከሰቱ ሰው ሰራሽና ተፈጥሯዊ ችግሮችም ለዘርፉ መቀዛቀዝ በመንስኤነት ይነሳሉ። በቅርቡ በላሊበላ በድምቀት የተከበረው የኢየሱስ ክርስቶስ የልደት በዓልም የተቀዛቀዘውን የቱሪዝም ዘርፍና የቱሪዝም ቤተሰቦችን ኢኮኖሚም ያነቃቃ ነው ይላሉ የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ አቶ አባይ መንግስቴ።
በቅዱስ ላሊበላ የውቅር አብያተ ክርስቲያን የሚከበረው የገና በዓል በጣም እጅግ ለየት ብሎ ተከብሯል። ሚዲያውም እንደዘገበው እኛም ጥረት እንዳደረግነው በጣም ቱሪዝሙን በተቻለ መጠን አሁን የፊታችን ሳምንታት የሚከበሩትን በዓላትም ለውጭ ሀገርም ሆነ ለሀገር ውስጥ ቱሪስቶች በክልሉ at least ጎብኚዎች በተገቢው መንገድ የሚፈልጉትን ባህላዊም ሆነ ሃይማኖታዊ በዓላት ታድመው ጎብኝተው ተምረው ተመራምረው ቤተሰብ ጠይቀው ሊሄዱ የሚችሉበት environment ወይም ሁኔታ መኖሩን ያረጋገጡበት እድል የፈጠረ፣ ላሊበላንም በተመሳሳይ ከሞላ ጎደል ቱሪስቱ በመግባቱ በስፋት አካባቢውን በቱሪዝም መተዳደሪያቸውን ያደረጉ የሆቴል ሌሎች የማህበረሰብ ክፍሎችን ያነቃቃ ሆኖ አልፏል ማለት ነው።
እንደ ሀገር ብሎም በአማራ ክልል በጥር ወር በርካታ ሃይማኖታዊና ባህላዊ በዓላት የሚከበሩበት ነው። ጥምቀትን በጎንደር፣ ጥርን በባህር ዳርና ሌሎችም የቱሪስት መዳረሻ የሆኑ በዓላት በሀገር ውስጥም ሆነ በውጭ ሀገር ጎብኚዎች እንዲጎበኙ ለማድረግ የቅድመ ዝግጅት ስራዎች በየአካባቢው ተሰርተዋልም ብለዋል የቢሮ ምክትል ኃላፊ አቶ አባይ።
የባህልና ቱሪዝም መዋቅር በስፋት እየሰሩ ነው ያሉት። ስለዚህ የባህር ዳር ከተማ ሆቴሎች፣ ሪዞርቶችና ሎጆች እና ሌሎች ከዛ በታች ያሉ አገልግሎት ሰጪ ተቋማትም ቱሪስቱ እንደየ ፍላጎቱ መስተናገድ እንዲችል አስፈላጊውን ዝግጅት አድርገው እንግዶቻቸውን ለማስተናገድ ለመቀበል ዝግጁ የሆኑበትን ሁኔታ እንመለከታለን። በተመሳሳይ የራምቡቲ በሰሜን ሸዋ ላይ አረርቲ ከተማ የሚከበረውም በዚህ ልክ የተዘጋጁ።
በጥር ወር የሚከበሩ ሃይማኖታዊና ባህላዊ በዓላትን ለጎብኚዎች ምቹ በሆነ መንገድ አገልግሎት በመስጠት ከዘርፉ የሚገኘውን ገቢ ማሳደግ እንደሚቻልና የተቀዛቀዘውን የቱሪዝም ዘርፍ ያነቃቃል ተብሎ ተስፋ ተጥሎበታልም ብለዋል ምክትል ቢሮ ኃላፊው።
የቱሪስቶች በስፋት ወደየአካባቢው የመምጣት ጉዳይ ሆቴሎችን ያነቃቃል፣ አስጎብኚዎችን ያነቃቃል፣ ትራንስፖርተሮችን ያነቃቃል። ስለዚህ በአጠቃላይ ኢኮኖሚውን ያነቃቃል። እንደ ሀገር በተለይ የውጭ ሀገር ቱሪስቶች ወደ ኢትዮጵያ ሲመጡ hard currency ይዘው ነው የሚመጡት። ስለዚህ የውጭ ምንዛሬ ችግሮቻችንን ጭምር የሚፈታ ነው። እንደ ክልል ደግሞ በተመሳሳይ ከፍተኛ ገንዘብ ነው ይዞ የሚመጣው።
በቱሪዝም ዘርፉ የአገልግሎት አሰጣጥ መሻሻሎች መኖራቸውንና ከመጪው የጥምቀት በዓል ጀምሮ የጎርጎራ ኢኮ ሪዞርት የቱሪስት መዳረሻ እንዲሆን የቅድመ ዝግጅት ስራዎች ተጠናቀዋልም ተብሏል።